ሰላም ጤና ይስጥልኝ። ወደ ዛሬው ዕለታዊ መረጃችን ተመልሰናል። በዛሬው ዕለታዊ መረጃችን ወደ እናንተ የምናደርሳችሁ የዕለቱ አርዕስተ ጉዳዮች፦ በሰሜን ሸዋ ዞን ደራ ወረዳ ንጹሐን ዜጎች በታጣቂዎች መገደላቸው ተነገረ። የሩሲያ መከላከያ ሚኒስትር የዩክሬን የጦር መሳሪያዎች ሙሉ በሙሉ በሚባል ደረጃ እንዳወደመ አስታወቀም። በተጨማሪም ትናንት ቅዳሜ ሚኪያን ሚግ 29 አውሮፕላንን መትቼ ጥያለሁ ሲል አስታውቋል። የዩናይትድ ስቴትስ፣ የደቡብ ኮሪያና የጃፓን መሪዎችን ሰሜን ኮሪያ አስጠንቅቃለች። በስተመጨረሻም ዩክሬን በሩሲያ የሚገኙ ቤልጎሮድ ከተማን በሚሳኤል መታ አውድማለች። የእነዚህን ዝርዝር መረጃዎች ይዘናል። እስከ መረጃው ፍጻሜ ድረስ like እና subscribe በማድረግ አብረን እንቆይ። በሰሜን ሸዋ ዞን ደራ ወረዳ ንጹሐን ዜጎች በታጣቂዎች መገደላቸው ተነገረ። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ዙሪያ በሚገኙ አራት ቀበሌዎች ቁጥራቸው በትክክል ያልታወቀ በርካታ ንጹሐን ዜጎች የኦነግ ሸኔ ታጣቂዎች ባደረሱት ጥቃት ለህልፈተ ሕይወት መዳረጋቸውን የአካባቢው ነዋሪዎች ገልጸዋል። ደራ ወረዳ ዳግም በተከፈተ ጥቃት ከሰኔ 19 2014 ጀምሮ በከባድ መሳሪያ የተናጠች ነው የሚሉት የአካባቢው ነዋሪዎች፣ በወረዳው ስር በሚገኙ ባቡ ድሬ፣ አሙማ ግንደ፣ ሮብ ገበያ እንዲሁም ግንደ በርበሬ በሚባሉ ቀበሌዎች ያሉ ነዋሪዎች እየተገደሉ መሆናቸውን ተናግረዋል። ያንን ተከትሎ በነበረ የተኩስ ልውውጥ ከ33 በላይ የሚሆኑ የኦነግ ሸኔ ታጣቂዎች የተገደሉ ሲሆን በወገን በኩል ሁለት ሚኒሻዎች መሞታቸውን ነው የአዲስ ማለዳ ምንጮች የጠቀሱት። ነዋሪዎቹ እስከ አሁን ድረስ የተኩስ ልውውጥ እንዳለም አያይዘው ገልጸዋል። በእነዚህ አራት ቀበሌዎች በአራት አቅጣጫ በተከፈተው የተኩስ ልውውጥም ዘገባው እስከተዘጋጀበት ድረስ የተኩስ ድምፅ እየሰሙ እንደሆነ ነው የጠቀሱት። በሌላ በኩል ከጉንደ መስቀል ደራ ወደ አዲስ አበባ ሲጓዝ የነበረው 260 ተሳፋሪዎች በታጠቁ ቡድን ስለላ ተብሎ ከሚጠራው ቦታ ታግቶ የነበረ ሲሆን ከእነዚህም መካከልም ስምንቱ ያሉበት እንደማይታወቅ ነዋሪዎቹ ተናግረዋል። ወደ ውጭ ዜና ስናልፍ የሩሲያ አየር መከላከያ ዩክሬን ሚኮንግ ሚግ 29 አውሮፕላን በኒኮላቭ ክልል ውስጥ መውደቋን የሩሲያ መከላከያ ሚኒስትር ቃል አቀባይ ሌተናል ጀነራል ኢጎር ኮናሼንኮቭ ቅዳሜ ዕለት ተናግረዋል። የሩሲያ አየር መከላከያዎች በኒኮላቭ ክልል በያኪቭ ሰፈር በአቅራቢያ የሚገኘውን የዩክሬን ሚግ 29 አውሮፕላን አወደመው ብሏል። በተጨማሪም 19 የዩክሬን ሰው አልባ አውሮፕላኖችን ማውደሙን አስታውቋል። ኮናሼንኮቭ አክለው አራት ሮኬት በዶኔትስክ ህዝባዊ ሪፐብሊክ እና በኬርሰን ክልል ውስጥ ተጠልፏል ብሏል። የሩሲያ መከላከያ ሚኒስትር ቃል አቀባይ አክለውም የታክቲክና የጦር አውሮፕላኖች፣ ሚሳኤሎችና መድፍ ኃይሎች በኒኮላቭ ከተማ አቅራቢያ 39 የዩክሬን ኮማንድ ፖስቶችና ሁለት የጦር መሳሪያዎችን ማከማቻ እንዲሁም የሰው ኃይልና ወታደራዊ መሳሪያዎች መምታቱን አስታውቋል። የሩሲያ አውሮፕላኖች፣ ሚሳኤሎችና መድፍ ኃይሎች ባለፈው ቀን 340 በላይ የዩክሬን ወታደራዊ ኢላማዎችን መምታታቸውን ኮናሼንኮቭ ተናግረዋል። የታክቲክና የጦር አውሮፕላኖች፣ ሚሳኤሎችና የመድፍ ኃይሎች በኒኮላቭ ከተማ አቅራቢያ 39 የዩክሬን ኮማንድ ፖስቶችና ሁለት የጦር መሳሪያዎች ማከማቻዎችን እንዳወደሙ አስታውቋል። በተጨማሪም በዩክሬን ልዩ ወታደራዊ ዘመቻ ከጀመረ በኋላ የሩሲያ ጦር ኃይሎች 227 አውሮፕላኖችን እና 1430 ሰው አልባ አውሮፕላኖችን ማውደማቸውን የሩሲያ መከላከያ ሚኒስትር ቃል አቀባይ ጀነራሉ ተናግረዋል። ልዩ ወታደራዊ ዘመቻው ከተጀመረ ጊዜ አንስቶ በድምሩ 227 አውሮፕላኖች፣ 134 ሄሊኮፕተሮች፣ 1430 ሰው አልባ የአየር ላይ ተሽከርካሪዎች፣ 353 የአየር መከላከያ ሚሳይሎች፣ 3886 ታንኮችና ሌሎች የታጠቁ የጦር መሳሪያዎች፣ 702 ባለብዙ ሮኬት ማስወንጨፊያዎች፣ 3073 የመስክ መሳሪያዎችና ሞርታሮች እንዲሁም 3954 ወታደራዊ ሞተሮች ተሽከርካሪዎችን ማውደሙን በመግለጫው አውጥቷል። በሌላ ዜና ስናልፍ የቼችና መሪ ራምዛን ካዲሮቭ ቅዳሜ ዕለት እንደተናገሩት የህብረት ኃይሎች በሊሲቻንስክ ከተማ መሃል ደርሰዋል ብሏል። ሊሲቻንስክ የእኛ ነው፣ ሰራዊታችን መሃል ከተማ ደርሷል ሲልም ተናግሯል። የካዲሮቭ ረዳት አፕቲ አላውዲኖቭ በበኩላቸው የህብረት ኃይሎች ከተማዋን ሙሉ በሙሉ በመቆጣጠር የማጥራት ዘመቻ እንደጀመሩ ተናግሯል። የአክማት ልዩ ኦፕሬሽን ክፍልና የኤልፒአር ህዝባዊ ሚሊሻ ሁለተኛ ኮርፕስ በሊሲቻንስክ መሃል ከተማ ደርሷል ሲሉ ተደምጧል። በከተማዋ የማጣራት ስራ እየተሰራ ነውም ሲሉ ተናግሯል። ሙሉ በሙሉ ተከቧልና ሙሉ በሙሉ ቁጥጥር ስር እናደርጋታለን ሲሉ በካዲሮቭ ቴሌግራም ቻናሉ ላይ ለጥፏል።
ወደ ሌላ ዜና ስናልፍ የዩናይትድ ስቴትስ፣ የደቡብ ኮሪያና የጃፓን መሪዎች የሰሜን ኮሪያ የሚሳኤል ሙከራ እንዳሳሰባቸው ገልጸው በፒዮንግያንግ የተደቀነባቸውን ስጋት ለመቅረፍ የበለጠ ትብብር እንደሚያስፈልጋቸው ተናገሩ። የአሜሪካ ፕሬዚዳንት ጆ ባይደን፣ የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ እና የደቡብ ኮሪያ ፕሬዚዳንት ዩን ዩን ኦል በማድሪድ በተካሄደው የኔቶ መሪዎች ጉባኤ ላይ ተገናኝተው የተነጋገሩ ሲሆን የሰሜን ኮሪያ የኒኩለርና የሚሳኤል መርሃ ግብር እድገት በኮሪያ ልሳነ ምድር ብቻ ሳይሆን በዓለማችን ላይ ክፉኛ እጅግ ከባድ ስጋት ደቅኗል ይላሉ። ሰሜን ኮሪያ በዚህ ዓመት ታይቶ በማይታወቅ ፍጥነት የሚሳኤል ሙከራ እያደረገች ያለች ሲሆን አንዳንዶች ለሌላ የኒውክለር ሙከራ እየተዘጋጀች እንደሆነም ይገልጻሉ። ሶስቱ መሪዎች በሰሜን ኮሪያ ላይ የተራዘመ መከላከያን ለማጠናከር ተጨማሪ ዘዴዎችን ለመፈለግ ተስማምተዋል። የአሜሪካ ጦር በተለይ የኒውክሌር ኃይሉ በአሜሪካ አጋሮች ላይ የሚሰነዝረውን ጥቃት ለመከላከል ያለውን አቅም ከደህንነት ጋር ይተሳሰራል ብሏል። የጃፓን፣ ዩኤስ እና የአሜሪካ የኮሪያን የፐብሊክ ትብብር የመከላከያ አቅሞች በጃፓን፣ በአሜሪካና ሮክ መካከል ያለውን የሶስትዮሽ አጋርነት ለማጠናከር እንደ አስፈላጊ ጥረት አካል ማድረግ አለባቸው ሲሉ ኪሺዳ ተናግሯል። በጃፓንና በደቡብ ኮሪያ መካከል ያለው ግንኙነት ከ1910 እስከ 1945 ጃፓን በኮሪያ ባህረ ገብ መሬት ላይ የወሰደችውን ይዞታ በማስታወስ ለረጅም ጊዜ ሲሻክር ቆይቷል። በቀድሞ የደቡብ ኮሪያ ፕሬዝዳንት ሙን ጃኢን ዘመን በግዛቱና በታሪክ ላይ በተነሳ ግጭት እና ሁለቱ ሀገራት የስለላ መጋራት ስምምነትን በመሰረዝ ግንኙነታቸው ወደ አስከፊነት ደረጃ ተራዝሞ ነበር። ዩን ግን ግንኙነትን ለመጠገን ፍላጎት እንዳለው ገልጸው ኪሺዳ ጥሩ መልስ የሰጠው ይመስላል ሲሉ ዜና ምንጮች ተናግረዋል። የሶስቱን ስምምነት ያልፈለገችው ሰሜን ኮሪያ የዩናይትድ ስቴትስ፣ ደቡብ ኮሪያና ጃፓን በቅርቡ የደረሱት ወታደራዊ ትብብር ለማጠናከር የተደረሰው ስምምነት እንደ ኔቶ በአካባቢ ያለው ወታደራዊ ትብብር ለማድረግ የአሜሪካ እቅድ ተግባራዊ ለማድረግ የሚያስችል ዘዴ ነው ስትል ትናንት ወቅሳለች። የሰሜን ኮሪያ የውጭ ጉዳይ ሚኒስትር ቃል አቀባይ በኬሲኤን እንደተነሳው ጥያቄ ብዙ ብለዋል ሲሉ የመንግስት የዜና ወኪሎች ዘግበዋል። እውነታው በግልጽ የሚያሳየው የዩናይትድ ስቴትስ ስለ ሰሜን ኮሪያ ስጋት ወሬዎች የምታሰራጭበት ትክክለኛ ዓላማ በኤሽያ ፓሲፊክ ክልል ላይ ወታደራዊ በላይነትን ለማግኘት ሰበብ ለማቅረብ ነው ብለዋል ቃል አቀባዩ። የጸጥታው አካባቢ በፍጥነት እየተባባሰ የመጣውን የጸጥታ ሁኔታ ለመቋቋም አሁን ያለው ሁኔታ የአገሪቱን የመከላከያ መገንባት በአስቸኳይ ይጠይቃል ሲሉ ቃል አቀባዩ ገልጿል። በስተመጨረሻም በዩክሬን ድንበር አቅራቢያ በሚገኘው ሩሲያ ከተማ ቤልጎሮድ ውስጥ ቢያንስ ሶስት ሰዎች ሕይወት ሲያልፍ በደርዘን የሚቆጠሩ የመኖሪያ ሕንፃዎች ተጎድተዋል ሲሉ የክልሉ ርዕሰ መስተዳድር በከተማዋ ከበርካታ ፍንዳታዎች በኋላ ዘግቧል። ገዢው ቪያቼስላቭ ግላድኮቭ በቴሌግራም የመልእክት መላኪያ በለጠፈው መልእክት በግምት የአየር መከላከያ ስርዓቱ ሰርቷል፣ ነገር ግን ቢያንስ አራት ሰዎች ቆስለዋል፣ እናም ሁለት ሆስፒታል ገብተዋል፣ የ10 ዓመት ልጅም ጨምሮ ሲል መልእክቱን አስተላልፏል። ድምፁ በጣም ጠንካራ ስለነበር ብድግ ብዬ ተነሳው፣ በጣም ፈርቼ መጮህ ጀመርኩ ሲል የአንድ የከተማ ነዋሪ ለሮይተርስ የገለጹ ሲሆን ፍንዳታዎቹ የተፈጸሙት በአገሪቱ ሰዓት አቆጣጠር ከጠዋቱ 3 ሰዓት እንደሆነ ተናግሯል። ሚሳኤሉ ከቤቱ 20 ሜትር ርቀት ላይ ያሉ የመኖሪያ ህንፃዎችን መትቷል። ሁሉም የቤታችን መስኮቶች ተሰባብረዋል፣ በሮችን ካሰላለፉ ውጭ ሆኗል ሲሉም ተደምጧል። ቤልጎሮድ ከዩክሬን ጋር ከሚዋሰነው ድንበር በስተ ሰሜን 40 ኪሎ ሜትር ርቃ ስትገኝ የቤልጎሮድ ክልል አስተዳደር ዋና ከተማ ሆና ትወሰዳለች። እንደ አውሮፓውያን አቆጣጠር በ2022 የካቲት 24 ሩሲያ ወረራዋን ከጀመረች በኋላ በቤልጎሮድ እና በሌሎች የዩክሬን አዋሳኝ ክልሎች ላይ ብዙ ጥቃቶች ሲደርሱ እንደነበር የሚታወስ ሲሆን ሞስኮ ኪየቭን ጥቃቱን ፈጽማለች ስትል ከሳለች። የዛሬ መረጃችን ይህን ይመስል ነበር። በሌላ መረጃ እስክንገናኝ።